ወደ ዩቲዩብ ቻናላችን እንኳን በሰላም መጣችሁ። ዛሬም እንደተለመደው በጣም አዲስና ጠቃሚ ነገር ይዤላችሁ መጥቻለሁ። የቴሌ የሚሰጠን ሞደም ወይም ደግሞ router ሳናውቅ reset ካደረግነው ወይም ደግሞ IP ውን lose ካደረገብን እንዴት አድርገን ሙሉ configure ኡን ሰርተን ኢንተርኔታችን መመለስ እንችላለን፣ እንዴት አድርገን setup ኡን እንሰራለን የሚለውን ነገር አሳያችኋለሁ። ያው አንዳንዴ ሳናቅ እኛ ወይ ህፃናቶች ይነኩብናል ወይ ደግሞ እኛም ሳናቅ በአጋጣሚ reset እናደርገዋለን። ያኔ ኢንተርኔታችን ይቋረጥና የግድ 994 አስመዝግበን የቴሌ ሰራተኞች መጥተው ነው የሚሰሩልን እና በዛ መሀል በቀናቶች ወይም ደግሞ ሳምንት ሊቆጠር ይችላል ምንም ኢንተርኔት ሳንጠቀም። አሁን ግን በቀላሉ እንዴት አድርገን ሞደማችን ከቴሌ በተሰጠን IP configure አድርገን ኢንተርኔታችን መጠቀም እንደምንችል አሳያችኋለሁ። አሁን እኔ ዛሬ የምሰራላችሁ ZTE የምትለዋ ሞደም ላይ ነው። የእናንተን router ደግሞ comment ላይ ታስቀምጡልኝና በሚቀጥለው ቪዲዮ እሰራላችኋለሁ። አሁን ቀጥታ ወደ step እንሄዳለን። በመጀመሪያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የቻናሉ ቤተሰብ ሁኑ። እንዲሁም ደግሞ የምሰራቸው አዳዲስ ቪዲዮዎች እንዲደርሷችሁ የደውል ምልክቷን በመጫን አዳዲስ ነገሮች እንዲደርሷችሁ ማድረግ ትችላላችሁ። አሁን ቀጥታ ወደ step እንሄዳለን። በመጀመሪያ router ኣችሁን ሶኬት ላይ ትሰኩና on ታደርጋላችሁ። ከዛ በኋላ ዋይፋያችሁን ከ router ኣችሁ ጋር ታገናኛላችሁ። ለምሳሌ አሁን እኔ ZTE የምትለዋን ወደ ምን ማሳያችሁ የ connect ሆኖልኛል፣ ግን no internet ነው የሚለው። ከዛ እናንተ search የምትፈልጉትን browser ከፍታችሁ search ማድረጊያ ቦታ ጋር ትሄዱና 192.168.1.1 ብላችሁ enter ትሉታላችሁ። ከዛ username እና password reset ካደረጋችሁት ያው admin admin ነው፣ በ small letter admin፣ እዚህ ጋር admin ብላችሁ ትገቡና enter ትሉታላችሁ ወይም login ትሉታላችሁ። ከዛ እዚህ ጋር እንደምታዩት quick setup የምትላለች ለ ZTE quick setup ነው የሚለው። ሌላ ከሆነ ደግሞ ያላችሁ እሱም ይለያያል። Setup የሚል አለ፣ interface setup የሚልም አለ። TP-Link ኦች አንዳንዶች የእነሱንም በቀጣይ እሰራላችኋለሁ ከፈልጋችሁ። አሁን ለጊዜው የዚህ quick setup ጋር ነው የምትገቡት። ከዛ እዚህ ጋር new connection የሚል አለ። እዚህ ጋር የምትፈልጉትን ነገር መጻፍ ትችላላችሁ። ለምሳሌ እኔ ራሱን ZTE ብዬ መጻፍ ልጻፈው፣ እናንተ የፈለጋችሁትን መጻፍ ትችላላችሁ። ከዛ እዚህ ጋር ዋናውና ወሳኙ ነገር new VPI እና VCI የሚል አለ። ይሄ ነገር በጣም ወሳኝ ነው። ይህችን 881ን ካልመረጣችሁ ኢንተርኔቱ በፍጹም አይሰራላችሁ። የግድ እናንተ እዚህ ጋር ይችን ትነኩና 881 የሚለውን ትመርጣላችሁ። ከዛ በኋላ type የሚል አለ። Type ጋር ሄዳችሁ ራሱን route የሚለውን ታደርጉታላችሁ። ምንም የሚቀየር ነገር የለውም። ከዛ link type የሚል አለ። Link type ም ራሱ ወደታች ትሉና PPP የሚለውን ሳይሆን IP የሚለውን ትነካላችሁ። ከዛ እንደዚህ ዘርዝሮ ራሱ ያመጣላችኋል። ከዚህ በኋላ IPv4 ነው፣ static ነው። በቃ ይሄ ምንም አይቀየርም እንደነበር ትተውትና ቴሌ የሚሰጣችሁ IP address አለ፣ ወይም ደግሞ ሲያስፈርማችሁ በግልባጩ የሚሰጣችሁ ወረቀት ላይ ያለ IP address አለ። እሱን IP address እዚህ ጋር ትሞሉታላችሁ። ለምሳሌ ለእኔ የሰጠኝ ቴሌ IP address ኡ 10.151.41.5 ነው። ከዛ እዚህ ጋር subnet mask 255.255.224.0። ይሄ ነገር እንደዚህ አድርጋችሁ ጽፋችሁ አልሰራላችሁ ካለ ይችን 240 አድርጋችሁ ትሞክሩታላችሁ። አልሰራላችሁ ካለ ማለት ነው። የቅርብ ጊዜዎች 224 ነው። በጣም የቆየ ከሆነ ደግሞ ኢንተርኔታችሁን ያስገባችሁት በጣም የቆየ ከሆነ 240 ነው የሚሆነው። አዲስ ከሆነ ደግሞ 224። ይሄንን ሁለቱን እየቀየራችሁ መጠቀም ትችላላችሁ። አሁን ለእኔ አዲስ በቅርብ ያስገባው ስለሆነ 224 ነው። ከዛ gateway ም እንደዛው 10.151.96.1። እኔ 96 ያልኩት አሁን ይሄ አዲስ ስለሆነ ነው እንጂ አሁን እንደዚሁ 240 በምታደርጉበት ጊዜ ወይም ደግሞ የቆየ ከሆነ እዚህ ጋር 48 ታደርጉታላችሁ። 10.151 48.1፣ አዲስ ከሆነ ደግሞ 96 1። እንዲሁም ደግሞ በብዛት የተለያዩ ክፍለ ሀገር ወይም ደግሞ ከአዲስ አበባ ውጭ ከሆነ ደግሞ ያላችሁት ይቺ 10.151 የምትለው ትቀየራለች። ለምሳሌ ይሄ እንደዚህ ሆኖ 131 ከሆነ እዚህ ጋርም ይሄንን 131 ትሉትና ይቺ በቃ አትቀየርም። ለሁሉም router ኦች ለሁሉም ሀገር ተመሳሳይ ነው። ለክፍለ ሀገርም ሆነ ለምንም ሆነ 48 1 ወይም ደግሞ አዲስ ከሆነ 96 1 አትቀየርም። ሁልጊዜም በቃ ተመሳሳይ ነው። እናንተ የምትቀይሩት እዚህ ጋር IP address ጋር ቴሌ የሰጣችሁ IP ይቺ መጀመሪያው 10.131 ወይም ደግሞ 10.151 የምትለዋን እሷን ቀጥታ ታወርዳላችሁ። እዚህ ጋር የተጻፈውን IP address ጋር የተጻፈውን አመጣችሁ ይችን እዚህ ጋር ትጽፋላችሁ። ከዛ በኋላ ይቺ ደግሞ 96 1 ወይም ደግሞ 48 1 ተመሳሳይ ነው። ምንም የሚቀየር ነገር አይደለም። ይሄን እንዳለ ሙሉን ትወስዳላችሁ። አሁን እዚህ አዲስ አበባ ሳሪስ አካባቢ ያለው 10.151 ነው። 10.151 እንለዋለን። ይህንም 10.151። ከዛ DNS አለ። DNS ከፈልጋችሁ 21355.55.96.148 እያላችሁ እዚህ ጋር መጻፍ ትችላላችሁ። ግን አጭር ቁጥር አለላችሁ። ይህን ሁሉ ከምትጽፉ 8.8.8.8 ትላላችሁ። ከዛ DNS server 2 የሚለው ደጋ ደግሞ 4.2.2.2 ብላችሁ ትጽፋላችሁ። ከዛ 3 ላይ ደግሞ 4.2.2.5 ብላችሁ ትጽፉና next ትሉታላችሁ። ከዛ your data is saved ብሎ ይነግራችኋል። ከዛ በኋላ ገባ ማለት ነው። ይኸው እዚህ ጋር እንደምታዩት ኢንተርኔት ሰርቶልኛል። Connected ብሏል። Connected። ከዛ እዚህ ጋር የዋይፋይ ስም መቀየር ከፈለጋችሁ እዚህ ጋር ለምሳሌ እኔ ተስፋሁን ልበለው። ከዛ passphrase የሚለው ጋር ደግሞ ይሄ password ኡ ነው። ከአሁን በፊት የነበረው ከ1 እስከ 8 ነው። እናንተ መቀየር ከፈለጋችሁ እዚህ ጋር ለምሳሌ 1 2 3 4 5 6 1 2 3። እሺ፣ ከዛ next። ከዛ next እንዳላችሁት ከዋይፋዩ ጋር ያስወጣችኋል። በድጋሜ WiFi setting ጋር ትሄዱና እዚህ ጋር connecting እያለ ነው። እስከሚመጣ ትንሽ ጠብቁታላችሁ። ያው apply እንዳላችሁት ራሱ ሞደሙ ራሱን restart ስለሚያደርግ ትንሽ ይቆያል። ይሄው አሁን እንደምታዩት ተስፋውን ብሎ መጥቶልኛል። ይሄ ነው የኔ password፣ የኔ ዋይፋይ። እዚህ ጋር ትሄዱና password ኡን ታስገባላችሁ። 1 2 3 4 5 6 2 3 ይህንን ያስገባ ነው። ከዛ next እለዋለሁ። ይኸው እንደምታዩት አሁን connect አድርጎልኛል። ከዚህ በኋላ የምፈልገውን ነገር ሄጄ እዚህ ጋር search አድርጌ መጠቀም እችላለሁ፣ የምፈልገውን ነገር ማለት ነው። እንደዚህ እያደረጋችሁ የተቋረጠባችሁን ዋይፋይ በራሳችሁ ጊዜ ምንም 994 ሳታስመዘግቡ፣ ቴሌ ሰራተኛ ሳትጠሩ በራሳችሁ configure አድርጋችሁ መጠቀም ትችላላችሁ ማለት ነው። በጣም ቀላል ዘዴ ነው። ብዙ ቀን ኢንተርኔትም መቋረጥ እንዳይቋረጥባችሁ ማድረግ ትችላላችሁ። በጣም ቆንጆ ዘዴ ነው። እየደጋገማችሁ መሞከር ትችላላችሁ። ሌላም እንዲሰሩላችሁ የምትፈልጓቸው የ router የ modem አይነቶች ካሉ comment ቦታ ላይ ያስቀምጡ። በስነ ስርዓት ሰርቼ እለቅላችኋለሁ። ቪዲዮ ከተመቻችሁ share ና like አድርጉ። እንዲሁም ደግሞ subscribe ማድረግ በፍጹም በፍጹም መርሳት አይቻልም። Subscribe አድርጉ። ቪዲዮውን ስለተመለከታችሁ በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ።